ይህ የነዳጅ ሚዲያ ታሪካዊ ዳሰሳ ነው። በዚህ ዝግጅት ሀገራዊና ዓለም አቀፋዊ ታሪኮችን እንዳስሳለን። አዘጋጅና አቅራቢ ኤርሚያስ ፋንታሁን።
ካሳ የሚል መጠሪያ የነበራቸው ቴዎድሮስ በ1818 ቋራን ከገዙት ኃይሉ ወልደ ጊዮርጊስና ወይዘሮ አትጠገብ የተወለዱ ሲሆን እናትና አባታቸው በኋላ ላይ የሚያጠራጥር የሰለሞን ስርወ መንግሥት ንክኪ ያላቸው መሆኑ ተነገረ። ሆኖም የቴዎድሮስ ወደ ሥልጣን መምጣት ከቤተሰቦቻቸው ማንነት ጋር ምንም ተያያዥነት አልነበረውም። የቴዎድሮስ አባት በ2 ዓመቱ ማለትም በ1820 ባለቤታቸውን የተዋቸውና የሄዱ ሲሆን ካሳ ከፍ ሲሉ በጎንደርና ጣና ሐይቅ መካከል ወደሚገኘው የተክለ ሃይማኖት አድባር ለትምህርት ተላኩ። ሆኖም ከመሳፍንቱ በአንዱ አመፀኛ በነበሩት ሰው ባይባረሩ ኖሮ ለተወሰኑ ዓመታት እዚያ ይቆዩ እንደነበር ይታመናል። በወቅቱ አመፀኛው መስፍን በተማሪዎች ላይ ከፈጸሙት የጅምላ እልቂት አምልጠው አጎታቸው እንደሆኑ ወደሚታመኑት ደጃዝማች ክንፉ ዘንድ ሄዱ። ቋራ ትምህርታቸውን ቀጥለው ማንበብና መጻፍ እንዲሁም የኢትዮጵያን ጽነ ጽሑፍም አጠኑ። ቴዎድሮስ ለነበሩበት ዘመን በደንብ የተማሩ ሲሆኑ ጥንታዊና ዘመናዊ የአውሮፓ ታሪክን ከማወቃቸው ባሻገር የሼክስፒርን ስነ ጽሑፍ ሳይቀር ነካክተዋል ይባላል። ከክንፉ ዘንድ ቆይታ ባደረጉበት ወቅት ቴዎድሮስ በውጊያ ስልጠና እንዳገኙም ይታመናል። ሆኖም ደጃዝማቹ ሲሞቱና ሁለቱ ልጆቻቸው በዳሞቱና በጎጃሙ ደጃች ጎሹ ሲሸነፉ ካሳ አሰላለፋቸውን ለውጠው የግድ ከጎሹ ዘንድ አገልጋይ ሆነው ተገኙ። በሰሜን ኢትዮጵያ ተንሰራፍቶ በነበረው ውስብስብ ፖለቲካ ካሳ የጎሹ ተቀጣሪ ሆነው ወደ አስተዳደርና ፖለቲካ ስልጣን በማደግ አመርቂ አካሄድ ነበራቸው። በዚህም የተነሳ ከጎጃም ወጥተው ምንም አይነት ቢሆን የፖለቲካ ቅርስ አለኝ ወደሚሉበት ቋራ ደረሱ። ሆኖም የእሳቸው እዚያ መገኘት የእቴጌ መነንን ገዢነት ጭንቀት ውስጥ እንዲገባ አደረገ። በመሆኑም ከዚያ ሲባረሩ ወጡና ወደ ቆላ ወርደው በሽፍትነት ፈጽሞ ባልገመቱትና ባልጠበቁት መልኩ ዝርፊያ እየፈጸሙ በለጸጉ። ሲጀምሩ በ12 ብቻ ተከታዮች ይሁን እንጂ ካሳ ቀስ በቀስ 300 ወታደራዊ ብቃት ያላቸውና ሙሉ ታማኝ የሆኑ ተከታዮች አፈሩና ወደ ደጋው ተመለሱ። ካሳና ተከታዮቻቸው ምንም እንኳን ዝርፊያ ቢፈጽሙም በእንግሊዝ ስነ ጽሑፍ ስሙ እስከ ዛሬ ገኖ እንደሚነሳው ሮቢንሁድ የተባለ ጀብደኛ የዘረፉትን ከቋራ አርሶ አደሮች ጋር በማጋራት ብልህነታቸውን ያሳዩ ሲሆን ቋራ ላይ የፖለቲካ መሠረት ለመጣል ጥሩ መነሻም ሆኗቸዋል። በ1845 መጀመሪያ ወይም ከዚያ ቀደም ብሎ በጣም እየገነኑና ተወዳጅነታቸውም እየጨመረ ስለመጣ እቴጌ መነን የእሳቸውን መኖር እንደ በፊቱ ችላ ብለው መተው አልቻሉም። ይልቁንም እቴጌዋና ልጃቸው ራስ አሊ ከትግሬው ደጃች ውቤና ከጎጃሙ ደጃች ብሩ ጋር ለነበራቸው ጦርነት የግድ አዲስ ጠንካራ ምልምሎችን ይፈልጉ ነበር። በመሆኑም ካሳ ወደ እቴጌ መነን መኖሪያ ድረስ ቀርበው ከዚህ በኋላ መነን ገዢ ናቸው ብለው አምነው እንዲቀበሉና ለፈጸሙት የጀብዱ ሽፍትነትም ይቅርታ ቢጠይቁ ምሕረት እንደሚሰጣቸው ተነገራቸው። ሆኖም በዚህ ጊዜ ካሳ ትልቅ ተወዳጅነትን ያገኙና ታዋቂ በመሆናቸው በአናቱም ጥያቄው የመጣው ከመነን ከራሳቸው በመሆኑ ሳይቸኩሉ የቋራን አስተዳዳሪነትና የራስ አሊን ልጅ ተዋበችን በጋብቻ መውሰድ እንደሚችሉ እስኪረጋገጥ ድረስ ለጥያቄው አዎንታዊ መልስ አልሰጡም ነበር። ካሳ በዚህ ጊዜ ወታደራዊ ኃይል ሊያመጣ የሚችለውን ፖለቲካዊ ስኬት መፈተሽና ማጥናት የቻሉ ሲሆን ይሄም ከቀሰሟቸው ትምህርቶች ሁሉ ከፍተኛ ሆኖ ተመዝግቧል። ምንም እንኳን ከእቴጌ መነንና ራስ አሊ ጋር በጋብቻ ተሳስረው ከስልጣን መንበሩ ቅርብ ቦታ ላይ ያሉ ቢሆንም የበለጠ ስልጣን በመፈለጋቸው የተነሳ ጭራሽ ከተዋበች ጋር በማበር በመነን ላይ ማመጽ ጀመሩ። በጥቅምት ወር 1846 ካሳ ወደ ደንቢያ ዘልቀው መግባት አገር ምድሩ ሳይቀር ፈጁት።
የአመፁን አሳሳቢነትና ደረጃ በሚገባ ባለመረዳት እቴጌዋ ግን ብዙም ያልሆነ ኃይል ወደ ስፍራው ላኩ። የእቴጌ ኃይሎች ከአንዴም ሁለቴ ሽንፈት ቀምሰው ተመለሱ። የአሊ ጦር ደግሞ በወቅቱ ሙሉ በሙሉ በጎጃም ስለተያዘ ሊደርስላቸው አልቻለም። በዚህም ላይ ደጃች ውቤ ወደ ምስራቅ የግዛቱ ወሰን በመጠጋት ጥሼ እገባለሁ ብለው ማስፈራራት ሲጀምሩ መነን አሁንም ቢሆን የካሳን አመፅ ያን ያህል የገዘፈ ችግር አድርገው ባለመመልከታቸው ጭራሽ አመፁን ትተው ትኩረታቸውን ወደ ምስራቁ የግዛት ወሰን አደረጉ። መነን ወደ ምስራቅ ሲዘምቱ ጎንደርን ያለምንም ጥበቃ ትቷት በመሄዳቸው የተነሳ የድፍረቷን ዋጋ በሚገባ የተረዱት ካሳም ምንም ሳያመነቱ ጎንደር በ1847 መጀመሪያ ገብተው ተቆጣጠሩት። ካሳ ከዚህ በኋላ ለእቴጌውም ሆነ ለአሊ ይገቡ የነበሩት ግብሮችን በሙሉ ለራሳቸው እንዲገበሩ ካደረጉ በኋላ በከተማዋ ላይ የራሳቸውን አስተዳዳሪዎች ሾሙ። ሰኔ 1847 ዓመተ ምህረት ላይ ከምስራቅ በለስ ቀንቷቸው የተመለሱት መነን ጎንደርን የነጠቋቸውን የቀድሞውን ሽፍታ ለማሸነፍ ሆ ብለው ቢገሰግሱም ሰኔ 18 1847 ላይ ግን መነን ስልጣን አልባ ከነበሩት ባለቤታቸው ሳልሳዊ አጼ ዮሐንስ ጋር ተማረኩ። በወቅቱ አሊ እናታቸው መነንን ለማስለቀቅ ወደ ጎንደር መልእክተኞች ሰደዱ። ካሳም አሊም ሆኑ መነን የጠየቁት ይደረግላቸው ዘንድ ከዚህ ቀደም በደንቢያው ደጃች ክንፉ ተይዘው የነበሩትና በንግሥቲቱ ላይ ሲመሩ የቆዩት ግዛቶች ገዢ እንዲሆኑ እንዲፈቀድላቸው ጠየቁ። ጥቂት በትግልና በእልህ ሁለቱም ወገኖች ከቆዩ በኋላ የካሳ ተቀናቃኞች ካሳ ለበርካታ ዓመታት ታማኝ ሆነው የጠበቁት አንድ መደራደሪያ ሐሳብ ሰጧቸው። ሆኖም በ1852 ምናልባትም የበለጠ ስልጣን ፍለጋ ሳይሆን አይቀርም ካሳ ከአሊ ጋር የነበራቸውን ግንኙነት በማቋረጥ ለጥቂት ወራት ሁለቱ ቀላል ግጭት ውስጥ ገብተው ከረሙ። መስከረም ሲጠባ ግን አሊ ለካሳ ተሰጥቶ የነበረውን የአስተዳዳሪነት ስልጣን የደጃች ክንፉን ልጆች በጦርነት ላሸነፉት ለጎሹ መሰጠታቸው ግልጽ ሆነ። በየፊናቸው አድፍጠው ሲለማመዱ የቆዩት ካሳና ጎሹ ህዳር 27 ቀን 1852 ጉራምባ ላይ ለግጥሚያ ተገናኙ። ለአንድ ቀን በቆየው ከባድ ውጊያ ምንም እንኳን ሁለቱ ወገኖች ከፍተኛ ጉዳት ቢደርስባቸውም የጎሹ ኃይሎች በመጨረሻ የማያገግሙበት ሽንፈት ተከናነቡ። ራሳቸው ጎሹ በውጊያው አውድማ ተመተው ወደ ሞታቸው ሲያምሩ የቀረው እጅግ አነስተኛ የሆነው ኃይላቸው በሽሽት ወደ ጎጃም ፈረጠጠ። በዚህ ድንገተኛና ፈጽሞ ባልጠበቁት እክል በመደናገጥም አሊ ምንም እንኳን ከካሳ የንታረቅ አይነት ይዘት ያለው መልእክት ቢላክባቸውም ጎንደርን እግሬ አውጪኝ ብለው ከነአስተዳዳሪዎቻቸው ለቀዋት ሄዱ። በጥር ወር 1853 ከደጃች ውቤ ጋር ማበር የጀመሩት ራስ አሊ የጎሹን ሞት ለመበቀል እና የተነጠቁትን ደንቢያን ለማስመለስ ሲሉ ሁለት ግዙፍ ጦርነቶችን እንደሚልኩ ተሰማ። ካሳ የመጣው ይምጣ ብለው በእንቢተኝነት ጎንደር የቆዩ ሲሆን በመጋቢት ወር ማብቂያ ላይ ጎንደር በጥቂት ጊዜ ውስጥ ትከበባለች የሚል ማስጠንቀቂያ ደረሳቸው። ካሳና ጦራቸው በሚስጥር ከተማዋን በመልቀቅ ወደ 3 ሰዓት ያህል በመጓዝ ደቡብ ላይ ሰፈሩ። ሚያዝያ 12 1853 ታላቅ ውጊያ ተካሂዶ የደጃች ውቤና የራስ አሊ ጦሮች ሽንፈት የደረሰባቸው ሲሆን በዚህ ውጊያ ከሁለቱ ጦሮች 5 ደጃዝማቾች የተገደሉ ሲሆን ሁለቱን ካሳ ራሳቸው ነበሩ የሰዋቸው። ካሳ ከዚህ በኋላ አሊን እያሳደዱ መዲናቸውን ደብረ ታቦርን አቃጥለው በማውደም ጎጃም ድረስ ተከትለዋቸው በመግባት አይሻ ላይ ሰኔ 29 ቀን በተደረገው ጦርነት ድል ነሷቸው። ራስ አሊ ይህን ጊዜ ወደ የጁ ሸሽተው አመለጡ። ይሄ የአይሻሉ ጦርነት የዘመነ መሳፍንት መክሰም ያበሰረ ይሁን እንጂ ካሳ ግን የሚቀር ነገር እንዳለ ተሰማቸው። ስልጣናቸው ከእጃቸው ወሳኝ በሚባል ሁኔታ ያመለጣቸውን አሊን ለማሳደድ ባይጨክኑም ወደ ሌሎቹ መሳፍንት ትኩረታቸውን መለሱ። ካሳ በበኩላቸው በአሁን ሰዓት የተገለሉትን ብሩን ለመምታት የውቤ ድጋፍ እንደሚያስፈልጋቸው አመኑ። ከባዱ ነገር ግን መበታተን ከታየበት ውጊያ በኋላ ደጃች ብሩ በመጨረሻ ግንቦት 1854 ላይ ተማርከው ለቀጣዮቹ 14 ዓመታት በግዞት እንዲቆዩ ተደረገ። የላስታውን ፋሪስ አሊን ጦር ከደመሰሱ በኋላ ካሳ እሳትና ጭድ ሆነው በቆዩት አቡንና እጨጌው መካከል የግዴታ ስምምነት እንዲቀበሉ ጫኑባቸው። ይሄ ይበልጥ ለአቡነ ሰላማ የሚያደላ ስምምነት የካሳ የመጀመሪያው የንግስና ድርጊት ሲሆን መስከረም ላይ አቡኑና እጨጌው ባሉበት ንጉሥ መሆናቸውን አወጁ። ከዚህ በተጨማሪም ካሳና ተዋበች ሕጋዊ ይሁን እንጂ ቀያጅ ያልነበረውን ጋብቻቸውን በቅዱስ ቁርባን በመፈጸም ይበልጥ ይፋዊ ያደረጉት።